ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከተወዳጁ ብስራት ኤፍኤም የዩቲዩብ ቻናል ዘወትር እሁድ ወደ እናንተ የሚደርሰው ብስራት ሃይላይታችን እነሆ በቀጥታ ወደ እናንተ መድረስ ጀምሯል። ዛሬም እንደተለመደው ትናንትና ቅዳሜ የተከናወኑ ስፖርታዊ ክንውኖችን እየዳሰስን እንዲሁም ደግሞ ዛሬ እሁድ የሚከናወኑ ክንውኖችን ጥቆማ እየሰጠን አብረን ቆይታ የምናደርግ ነው የሚሆነው። ፕሮግራሙን እየመራው ከመላው የስቱዲዮ ባለሙያዎች ጋር ዘውዱ በሬሳ አብሬያችሁ እቆያለሁኝ። በቅድሚያ ወደ አትሌቲክስ መረጃዎች ነው የምናልፈው። በቶኪዮ አስተናጋጅነት የዓለም አትሌቲክስ ሻምፒዮና ከትናንትና ጀምሮ እየተካሄደ ይገኛል። ትናንትና ጅማሮን ባደረገው ውድድርም ተጠባቂ ከሚባሉ ውድድሮች መካከል የተወሰኑት ተካሂደዋል። ከነዚህ መካከል የሴቶች የማራቶን ውድድር ሌሊቱን የተከናወነና ፍጻሜውን ያገኘ ውድድር ሲሆን ኢትዮጵያ በትዕግስት አሰፋ አማካኝነት በዚህ ውድድር የብር ሜዳሊያ ማግኘት ችላለች። የወርቅ ሜዳሊያውን ደግሞ ኬንያዊቷ ፔሬዝ ጄፕቺርቺር ስታሳካ፣ ሶስተኛ የወጣችው ደግሞ ኡራጓዊት አትሌት ናት። ትዕግስት አሰፋ እንግዲህ እንደሚታወቀው ከዚህ ቀደም በርካታ የማራቶን ሀያላን አትሌቶች ሌሎች የግል ውድድሮች በቅርብ የሚካሄዱ ሌሎች የግል ውድድሮችን ከግምት ውስጥ በማስገባት፣ በተለይም የበርሊን ማራቶንን ከግምት ውስጥ በማስገባት ውድድሩን ራሳቸውን ከዚህ ውድድር ከዓለም አትሌቲክስ ሻምፒዮና ሲያገሉ፣ ትዕግስት ግን ይህንን ከበርሊን ማራቶን የቀረበላትን ጥያቄ አሻፈረኝ ብላ ኢትዮጵያን ወክላ በዚህ ውድድር ለመሳተፍ የወሰነች አትሌት እንደሆነች ይታወቃል። በሌሊቱን በተከናወነ ውድድርም ለሀገሯ የብር ሜዳሊያ፣ የመጀመሪያውን የብር ሜዳሊያ በዚህ ውድድር ማሳካት ችላለች ማለት ነው። እነ ሲፈን ሀሰንን ጨምሮ በርካታ አትሌቶች ያልተሳተፉበት ውድድር እንደሆነ ይህ ውድድር ይታወቃል። ምናልባት ከዚህ ውድድር ጋር በተያያዘ ትንሽ አወዛጋቢ ጉዳይም ተፈጥሮ ነበር። የኬንያ አትሌቶች በተለይም የውድድሩ የወርቅ ሜዳሊያ አሸናፊዋ ፔሬዝ ጄፕቺርቺር ካልተፈቀደ ቦታ ወይም ደግሞ ለአትሌቶች ከተዘጋጀ ውሃ ማስቀመጫ ቦታ ውጪ ውሃ ስትጠቀም ወይ ደግሞ fluid ስትወስድ ታይቶ ነበርና ያንን ተከትሎ ምናልባት ውጤቷ ሊሰረዝ ይችላል የሚል ጥያቄ ሲነሳ ነበር። በመጨረሻ ግን ውድድሩን ያዘጋጀው የዓለም አቀፉ አትሌቲክስ ፌዴሬሽን በቢጫ በማስጠንቀቂያ ብቻ አልፏት ውጤቷን አጽድቆላታል። ለኬንያም ሁለተኛ የቀይ የወርቅ ሜዳሊያ ሆኖ ተቆጥሮላታል ማለት ነው። ምክንያቱም ትናንትና ቀን ላይ እንዲሁ የሴቶች 10,000 ሜትርም ፍጻሜውን ተከናውኖ ነበረ። በዚህ ውድድርም እንግዲህ ኬንያ የመጀመሪያውን የወርቅ ሜዳሊያዋን አሳክታለች። ኢትዮጵያን የወከለችው ጉዳፍ ጸጋይ በዚህ ውድድር ሶስተኛ በመውጣት ለሀገሯ የዚህን ውድድር የመጀመሪያ ሜዳሊያ ያሳካችው አትሌት ናት። የነሐስ ሜዳሊያ ማሳካት ችላለች ማለት ነው። ኬንያ በሁለቱ የረጅም ርቀት ሩጫዎች ወርቅ ወርቅ በማስመዝገብ እንግዲህ ውድድሩ ላይ በደማቁ ጅማሯን ማድረግ የቻለች ሀገር ሆናለች ማለት ነው። ትናንትና ሌሎችም ውድድሮች ተካሂደው ነበር። ከነዚህ መካከል የወንዶች 3000 ሜትር ማጣሪያ የሚጠቀስ ነው። በወንዶች 3000 ሜትር ማጣሪያ እንግዲህ ኢትዮጵያን ከወከሉ አትሌቶች መካከል ሁሉም ወደ ፍጻሜ ማለፍ ችለዋል ማለት ነው። በዋነኝነት በዚህ ውድድር ከፍተኛ ግምት ከተሰጣቸው አትሌቶች አንዱ የሆነው ለሜቻ ግርማ በማጣሪያው ላይ ወድቆ ተነስቶ ጭምር ሁለተኛ በማጠናቀቅ ወደ ፍጻሜው ማለፍ የቻለ አትሌት ሲሆን ከሱ በተጨማሪ እንግዲህ እንደነ ሳሙኤል ፍሬው እና እንደነ ጌትነት ዋለ ያሉ አትሌቶችም በሌሎች ማጣሪያዎች ወደ ፍጻሜው ማለፍ የቻሉ ኢትዮጵያውያን አትሌቶች ናቸው ማለት ነው። የ1500 ሜትር ማጣሪያም በትናንትናው ዕለት ተካሂዷል። ኢትዮጵያን የወከሉ አትሌቶች የተወሰኑት ወደ ፍጻሜ ማለፍ ችለዋል ማለት ነው። በሴቶች የተደረገው የማጣሪያ ውድድር ላይ ማለት ነው። ውድድሩ ዛሬም በተለያዩ ርቀቶች በሚካሄዱ የሩጫ ውድድሮች የሚቀጥል ይሆናል ማለት ነው። እስካሁን ድረስ ኢትዮጵያ በሁለት ሜዳሊያ ማለትም በትዕግስት አሰፋ የብር ሜዳሊያ እና በጉዳፍ ጸጋይ የነሐስ ሜዳሊያ ሁለት ሜዳሊያዎችን ይዛ በደረጃ ሰንጠረዡ አናት ላይ ከሚገኙ ሀገራት አንዷ ሆናለች ማለት ነው። መልካም እድል ለኢትዮጵያ የአትሌቲክስ ብሔራዊ ቡድን እየተመኘን ወደ ሌሎች መረጃዎች እናልፋለን። ወደ እግር ኳስ እናመራለን። በቀጥታ የምናመራው ከ international break መልስ ወደ ተጀመሩ የአውሮፓ ሀገራት የሊግ ውድድሮች ይሆናል ማለት ነው። በቅድሚያ የእንግሊዝ ፕሪሚየር ሊግ እንዳስሳለን። 3 ሳምንት ውድድሮችን ወይ ደግሞ የ3 ሳምንት ጨዋታዎችን ካስተናገደ በኋላ በ international break ተቋርጦ የነበረው የእንግሊዝ ፕሪሚየር ሊግ ትናንትና በአራተኛ ሳምንት ጨዋታዎች ተካሂደዋል። የዕለቱ የመጀመሪያ መርሃ ግብር ደግሞ ኤሚሬትስ ላይ አርሰናልና ኖቲንግሃም ፎረስትን ያገናኘው ጨዋታ ነበረ። አርሰናል ባለፈው ወይ ደግሞ በሶስተኛው ሳምንት ጨዋታ በሊቨርፑል የደረሰበት ሽንፈቱ ብቻ ሳይሆን በጨዋታው ይዞ የነበረው የጨዋታ አቀራረብ በብዙ መልኩ ወቀሳ ሲያስደርግበት ወይ ደግሞ ወቀሳ እንዲደርስበት ሲያስገድድ እንደነበረ ይታወሳል። ስለዚህ የትናንትናው ጨዋታ ይህንን ወቀሳ ለማካካስ እጅጉን አስፈላጊ ነበረ። ኖቲንግሃም ፎረስት በአንጻሩ አሰልጣኙን ባለፈው የውድድር ዓመት በበርካታ ዓመታት ጊዜ ውስጥ በኖቲንግሃም ፎረስት ትልቁን ስኬት እንዲያሳካ የረዱትን የቡድኑ አሰልጣኝ ፖርቹጋላዊውን ኑኖ ስፒሪቶ ሳንቶን አሰናብቶ በዜግነት አውስትራሊያዊ የሆኑትን በትውልድ ደግሞ ግሪካዊ የሆኑትን አንዤ ፖስቴኮግሉን ከቀጠረ በኋላ የመጀመሪያ ጨዋታው ነው ትናንትና ከአርሰናል ጋር ያደረገው። ምናልባትም ብዙ ጊዜ እንደምናየው አዳዲስ አሰልጣኝ የቀጠሩ ክለቦች የሚኖራቸው ተነሳሽነት አርሰናልን ሊፈትነው ይችላል ተብሎ ቢጠበቅም አርሰናል በሙሉ የጨዋታ ብልጫና domination ፎረስትን 3-0 በሆነ ውጤት አሸንፎት መውጣት ችሏል። ማርቲን ዙቢሜንዲ በክረምቱ የዝውውር መስኮት ከሪያል ሶሴዳድ አርሰናል የተቀላቀለው ማርቲን ዙቢሜንዲ ሁለት ጎሎችን ከመረብ አሳርፏል። ከዛ በተጨማሪ ሌላኛው የክረምቱ ፈራሚ የፊት አጥቂው ስዊድናዊ ቪክተር ዮኬሬስም አንድ ጎል አስቆጥሮ ቡድኑ 3-0 በሆነ ውጤት እንዲያሸንፍ ረድተዋል ማለት ነው። በዚህ ጨዋታ እንደነ ዊሊያም ሳሊባ አይነት ተጫዋቾች የቡድኑ ቁልፍ፣ ላለፉት በርካታ ዓመታት የቡድኑ አይነኬ የነበሩ ተጫዋቾች በጉዳት ምክንያት አልተሰለፉም። እንደነ ቡካዮ ሳካ አይነት ደግሞ የቡድኑ ሁለመና ልብ ምት የነበሩ ተጫዋቾችም እንዲሁ በዚህ ጨዋታ አልተሰለፉም። ሆኖም ግን አርሰናል በክረምቱ ያመጣቸው፣ በዝውውር መስኮቱ ያመጣቸው ተጫዋቾች እንደነ ኖኒ ማዱዌኬ፣ እንደነ ሞስኩዌራ አይነት ተጫዋቾች ያንን ክፍተት በሚገባ ሸፍነው ጨዋታውን ቡድናቸው ድል አድርጎ እንዲወጣ መርዳት ችለዋል። ሁለት ጎል ያስቆጠረው ዙቢሜንዲ የጨዋታው ኮከብ ይባል እንጂ ከቼልሲ በክረምቱ የዝውውር መስኮት አርሰናልን የተቀላቀለው ኖኒ ማዱዌኬም እጅግ በጣም ድንቅ እንቅስቃሴን ሲያሳይ የኖቲንግሃም ፎረስትን የተከላካይ ክፍል እጅጉን ሲያምስ እንደነበረ የተመለከትነው ጉዳይ ነው። አርሰናልም በዚህ ጨዋታ አሸናፊነቱ በ9 ነጥብ እንግዲህ ከሊቨርፑል ጋር በነጥብ ተስተካክሎ፣ ዛሬ ጨዋታውን ከሚያደርገው ሊቨርፑል ጋር በነጥብ ተስተካክሎ በጎል ልዩነት የሊጉ አናት ላይ መቀመጥ ችሏል ማለት ነው። ያንን ጨዋታ ተከትለው በተመሳሳይ 11 ሰዓት ላይ በርከት ያሉ የፕሪሚየር ሊግ ጨዋታዎች በጎል ረሽ ተካሂደዋል። ከነዚህ መካከል ቦርንማውዝ ብራይተንን የገጠመበት ጨዋታ አንዱ ነው። ቦርንማውዝ በሜዳው ብራይተንን 2-1 በሆነ ውጤት አሸንፎታል። ስኮት እንዲሁም ደግሞ ሴሜኒዮ በፍጹም ቅጣት ምት የቦርንማውዝን ማሸነፊያ ጎሎች ሲያስቆጥሩ፣ ካኦሩ ሚቶማ ደግሞ ብራይተንን ከሽንፈት ያላዳነች ማስተዛዘኛ ጎል ማስቆጠር ችሏል። ምናልባት ስለ ቦርንማውዝ ካነሳን በክረምቱ የዝውውር መስኮት እጅግ በጣም ወሳኝ ወሳኝ የሚባሉ ተጫዋቾችን በዝውውሩ ያጣ፣ በሌሎች ታላላቅ ክለቦች የተነጠቀ ቡድን ነው። ግብ ጠባቂው ኬፓ አሪዛባላጋን ቀጥሎ የተከላካይ መስመር ላይ ሚሎስ ኬርኬዝ፣ ኢሊያን ዛባርኒ እንዲሁም ዲን ሃውሰን የመሳሰሉ የቡድኑ ቁልፍ ቁልፍ የሚባሉ ተጫዋቾችን ያጣ ቡድን ነው። Almost ፈርሶ ዳግም እየተገነባ ያለ ቡድን ነው ቦርንማውዝ። ሆኖም ግን አሰልጣኝ አንዶኒ ኢራኦላ እጅግ ድንቅነታቸውን ዳግም ባስመሰከረ መልኩ ካለፉት አራት የፕሪሚየር ሊግ ጨዋታዎች ሶስቱን በማሸነፍ 9 ነጥብ ይዘው ከመሪዎቹ ጎራ የተቀላቀሉ አሰልጣኝ ሆነዋል። ይህ ለቦርንማውዝና ለአንዶኒ ኢራኦላ እጅግ በጣም አስደናቂ ስኬት እንደሆነ ማንሳት ይቻላል። የፋቢያን ሀርዝለሩ ብራይተን እንግዲህ አዲሱ አሰልጣኝ ፋቢያን ሀርዝለር ካለፈው የውድድር ዓመት ጀምሮ ብራይተንን ወጥ በሆነ መንገድ ሊያስቀጥሉት አልቻሉም። አንዳንዴ እጅግ በጣም አስገራሚና አስደማሚ እንቅስቃሴን የሚያሳይ፣ መልሶ ደግሞ በጣም የተዳከመ ብራይተን እንዲሆን ሲገደድ ስንመለከተው ነበር። ትናንትም ያንኑ ተመልክተናል። ትናንትና ሌላኛው ጨዋታ የነበረው ክሪስታል ፓላስና ሰንደርላንድን በሴልኸርስት ፓርክ ያገናኙ ጨዋታ ነበረ። ጨዋታው ምንም ጎል ሳይቆጠርበት ያለምንም ጎል 0-0 ተጠናቋል። ሰንደርላንድ ፕሪሚየር ሊጉን ዳግም ከተቀላቀለ በኋላ እጅግ በጣም ጥሩ ግስጋሴ እያደረገ ያለ ቡድን ነው። ከሶስት ጨዋታ 6 ነጥብ የያዘ ቡድን እንደሆነ ይታወቃል። ትናንትና አራተኛ ጨዋታውን አድርጎ አቻ በመውጣት 7 ነጥብ አስመዝግቧል ማለት ነው። ክሪስታል ፓላስ በሜዳው ነጥብ ጥሏል ብሎ ማንሳት ይቻላል። በተመሳሳይ ሰዓት ከተካሄዱ ጨዋታዎች መካከል 0-0 የተጠናቀቀው ይህ የፓላስና የሰንደርላንድ ጨዋታ ብቻ አልነበረም። ኤቨርተንም እንዲሁ በአዲሱ ስቴዲየሙ አስቶን ቪላን አስተናግዶ ጨዋታው ያለምንም ጎል በአቻ ውጤት ተጠናቋል። ለዴቪድ ሞየሱ ኤቨርተን ያለመሸነፍ ጥሩ ግስጋሴውን እንዲቀጥል ያደረገበት ነው። ቪላ ግን አሁንም በጣም ጥያቄ ምልክት ውስጥ ያለ ቡድን እንደሆነ ተመልክተናል። እስካሁን ድረስ ፕሪሚየር ሊጉ ከተጀመረ ጀምሮ አራተኛ ሳምንት ደርሶ አራት ጨዋታዎችን አድርጓል። አስቶን ቪላ ግን አንድም ጎል አላስቆጠረም። ይህ ለኡናይ ኤምሬ ቡድን በጣም አሳሳቢ፣ በጣም ራስ ምታት ሊሆን የቻለ ጉዳይ እንደሆነ መገመት ይቻላል። ጆን ዱራንን ባለፈው የጥሩ የዝውውር መስኮት ለሳውዲው አልናስር አጥቶ በኦሊ ዋትኪንስ አጥቂነት ነበረ የቀጠለው። ሆኖም ግን በዚያን ጊዜ እነ ማርከስ ራሽፎርድ አይነት ተጫዋቾችን በውሰት በማምጣቱ ብዙ አማራጮች ነበሩት። አሁን ግን ጉዌሴንድን ቢያመጣም ያን ያህል እምብዛም በጎል ተሳትፎ ላይ እየታየ አይደለም። አስቶን ቪላ እስካሁን ድረስ በፕሪሚየር ሊጉ አንድ ጎል ያላስቆጠረ ቡድን ሆኗል። ፉላም በሜዳው በክሬቫን ኮቴጅ ሊድስ ዩናይትድን ያስተናገደበት ጨዋታም የዕለቱ የመጨረሻ ከዕለቱ ከነበሩ የ11 ሰዓት ተደራራቢ መርሃ ግብሮች አንዱ ነበረ። ጉድሙንሰን በራሱ ጎል ላይ በ94ኛው ደቂቃ ያስቆጠራት ጎል ፉላምን ለሙሉ 3 ነጥብ አብቅተዋለች። የማርኮ ሲልቫ ቡድን ጨዋታውን አሸንፎ መውጣት ችሏል ማለት ነው። በዚህም ውጤት መሰረት ፉላም ከአራት ጨዋታዎች 5 ነጥብ ማስመዝገብ የቻለበትን ስኬት አስመዝግቧል ማለት ነው። በጨዋታው ወይ ደግሞ በዕለቱ ሌላኛው መርሃ ግብር የነበረው ኒውካስል ዩናይትድ እና ወልቭስን እያስገናኘው የጨዋታ መርሃ ግብር ነው። በዚህ ጨዋታ ኒውካስል 1-0 በሆነ ውጤት አሸንፎ መውጣት ችሏል። አጥቂ ተጫዋቾች እንደነ አሌክዛንደር አይዛክን ያጣው ኒውካስል በጎል ማስቆጠር እንዲሁም ካሎም ዊልሰንን ያጣው ኒውካስል ዩናይትድ ጎል ማስቆጠር እጅጉን እየተፈተነ እንደሆነ ስንመለከት ነበር። ለዚያም ነው በዝውውሩ መዝጊያ የመጨረሻ ቀናት እንደነ ኒክ ቮልትማደ እንዲሁም ደግሞ እንደነ ዮሐነ ዊሳ አይነት ተጫዋቾችን በመጨረሻ ወደ ክለቡ ያመጣው። ዮሐነ ዊሳ በጉዳት ምክንያት ለሀገሩ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ሲጫወት በደረሰበት ጉዳት ምክንያት በዚህ ጨዋታ አልተሰለፈም። ኒክ ቮልትማደ ግን ኒውካስል 1-0 ያሸነፈበትን ብቸኛ ጎል በግንባሩ ገጭቶ በማስቆጠር ድንቅ አጀማመር ወይም አስገራሚ debut ለቡድኑ ማድረግ ችሏል። በሱ ጎል ይህ ጀርመናዊው ግዙፍ 2 ሜትር የሚረዝመው አጥቂ በሱ ጎል ኒውካስል አሸንፎ እንዲወጣ በማድረግ ድንቅ አጀማመር በዚህ ቡድን አድርጓል ማለት ነው። ምሽት 1 ሰዓት ላይም እንዲሁ የለንደን ደርቢ ጨዋታ በለንደን ኦሎምፒክ ስቴዲየም ተካሂዶ ነበር። ዌስትሃም ቶትናም ሆትስፐርን አስተናግዶ ነበረ። በዚህ ጨዋታ እንግዲህ አሸናፊ የሆኑት ቶትናም ሆትስፐሮች ናቸው። 3-0 በሆነ ውጤት አሸንፎ መውጣት ችለዋል። በጨዋታው የመጀመሪያ አጋማሽ ሁለቱ ቡድኖች ተመጣጣኝ ሊባል የሚችል እንቅስቃሴ ያደረጉ ቢሆኑም ሁለተኛው አጋማሽ ላይ ግን ነገሮች ተቀይረዋል። ዌስትሃሞች ጎል አስተናግደዋል። ገና ሁለተኛው አጋማሽ እንደተጀመረ በ47ኛው ደቂቃ ሳር ፓፔ ማታሳር ጎል አስቆጥሮ ቶትናም ሆትስፐርን መሪ አድርጓል። ከጥቂት ደቂቃዎች በኋላ የቀይ ካርድ ደግሞ የቡድኑ የአማካይ ስፍራ ተጫዋች ቶማሽ ሱሼክ ተመልክቶ በቀይ ካርድ ከሜዳ ተወግዷል። ያንን ተከትሎ የቶትናም ሆትስፐሮች ጫና በርትቶ በቤርግቫል እንዲሁም ደግሞ በቫንደቪን በሚኪ ቫንደቪን ጎሎች ቶትናም ሆትስፐር ቶማስ ፍራንክና ስብስባቸው ከሜዳቸው ወጥተው ዌስትሃምን በሜዳው 3-0 አሸንፈው በ clean sheet መመለስ ችለዋል። ይህ አሁንም አሰልጣኝ ግራሃም ፖተር ላይ ያለውን ጫና ያስቀጠለ ይመስላል። የመጀመሪያውን 2 ሳምንት ጨዋታዎች ከተሸነፉና ሊሰናበቱ ተቃርቧል ከተባለ በኋላ ኖቲንግሃም ፎረስትን በማሸነፍ በተወሰነ መልኩ ወንበራቸውን አደላድለው አረጋግተው ነበረ። አሁን ዳግም በሜዳቸው ሽንፈት ማስተናገዳቸውን ተከትሎ ግራሃም ፖተር ከኑኖ ስፕሪቶ ሳንቶ ቀጥሎ የፕሪሚየር ሊጉ ቀጣዩ ተሰናባች ሊሆን ይችላል የሚለው ግምት የሰፋ እንዲሆን አስገድዷል። የዕለቱ የመጨረሻ መርሃ ግብር የነበረው ደግሞ በጂቴክ ኮሚኒቲ ስቴዲየም ብሬንትፎርድና ቼልሲን ያገናኘው ጨዋታ ነበር። እጅግ በጣም ድንቅ በድራማዊ ክስተቶች የተሞላ ጨዋታ ነበር ትናንትና የተመለከትነው። ብሬንትፎርድ በሜዳውና በደጋፊው ፊት ያደረገውን ጨዋታ መምራት ችሎ ነበር። በሼድ አማካኝነት ጎል አስቆጥሮ መምራት ችሎ ነበር። ሆኖም ግን አሰልጣኝ ኤንዞ ማሬስካ የመጀመሪያው አሰላለፋቸውን በመቀየር ሁለተኛው አጋማሽ ላይ ያደረጓቸው ለውጦች ፍሬ ማፍራት ጀምረው ነበር። ምክንያቱም በመጀመሪያው አጋማሽ እንግዲህ የፊታችን ማክሰኞ በአውሮፓ ሻምፒዮንስ ሊግ ይጀመራል። የፊታችን ማክሰኞ ቼልሲ ደግሞ በሻምፒዮንስ ሊጉ ከሚሳተፉ ቡድኖች አንዱ ነው። የጀርመኑን ሻምፒዮን ባየር ሙኒክ ነው የሚገጥመውና በተወሰነ መልኩ ተጫዋቾችን ለማሳረፍ ሞክረው ወደ ሜዳ እንደገቡ ተመልክተናል። ከነዚህ መካከል የቡድኑ የግራና የቀኝ fullback ኦች ላይ fullback ኦቹን አስቀምጠው center back ኦች ነው እንደ fullback ሊጠቀሙ ሲሞክሩ የተመለከትነው። በግራ በኩል ሀቶን፣ በቀኝ በኩል ደግሞ ዌስሊ ፎፋና ነበር አሰልፈው ወደ ሜዳ የገቡት። እንዲሁም ደግሞ የአማካይ ክፍል ላይም እንዲሁ የተወሰኑ ለውጦች የፊት መስመር ላይ በተለይ የተወሰኑ ለውጦችን ለማድረግ ሞክረው ነበር፣ እንደነ ጊትንስ አይነት ተጫዋቾች እንዲሁም አዲሱ ፈራሚያቸው ፋኩንዶ ቦናኖቲን በ10 ቁጥር ቦታ እንዲጀምር አድርገው ነበር ወደ ሜዳ የገቡት። ይህ ቼልሲን ፍጹም አማራጭ አልባ፣ የማጥቃት ሀሳብ አልባ ቡድን አድርጎት የመጀመሪያውን አጋማሽ አጠናቆ ነበር። ሁለተኛው አጋማሽ ላይ ቡድኑ ማጥቃት ሲፈልግ ዋና ዋና የሚባሉት መሳሪያዎቹ እንደነ ሪሲ ጄምስ፣ እንደነ ማርክ ኩኩሬላ እንዲሁም ደግሞ ዋነኛው ኮል ፓልመር ወደ ሜዳ ገብቷል። ከዛ በኋላ ነው እንግዲህ ቼልሲ ነገሮችን መቀየር የቻለው። ኮል ፓልመር በገባ በ5 ደቂቃ ውስጥ ጎል አስቆጥሮ ጨዋታውን አቻ አደረገ። እንዲሁም ደግሞ ሌላኛው ተቀይሮ የገባው አሌሃንድሮ ጋርናቾ ወደ ውስጥ ወደ ሳጥን center ያደረገውን ኳስ ወይ ደግሞ block ተደርጎ የተመለሰውን ኳስ ሞሰስ ካይሴዶ ተቆጣጥሮ 85ኛው ደቂቃ ላይ እጅግ ባማረ ሁኔታ ከመረብ አሳርፎ ቼልሲ ጨዋታውን ቀልብሶ ወደ አሸናፊነቱ የገባ አስመስሎት ነበር። ሆኖም ግን ጨዋታው በዚህ ውጤት ተጠናቀቀ ተብሎ ሲጠበቅ በ93ኛው ደቂቃ ላይ ብሬንትፎርዶች ከጅሁር ብርበራ ወይ ደግሞ ከቆመ ኳስ የተገኘውን አጋጣሚ አየር ሲጨርፈው ተቀይሮ የገባው ፋቢዮ ካርቫሎ tap-in ከመረብ አሳርፎት ጨዋታው በአቻ ውጤት እንዲጠናቀቅ ሆኗል ማለት ነው። ሁለቱ ቡድኖች እንግዲህ ትናንትና ትኩረት ስቦ ከነበሩ ጉዳዮች አንዱ ከዚህ ቀደም የቆሙ ኳስ አሰልጣኞች የሚመሩት ቡድኖች ናቸው ወይ ደግሞ በቆመ ኳስ ፍልሚያ የሚደረግበት ጨዋታ ይሆናል ተብሎ ተጠብቆ ነበር። እንዴት ከተባለ ደግሞ የብሬንትፎርዱ አዲሱ አሰልጣኝ ኬት አንድሪውስ ከዚህ ቀደም አምና የብሬንትፎርድ የ set piece አሰልጣኝ ነበሩ። የቆሙ ኳሶችን አሰልጣኝ ነበሩ በአሰልጣኝ ቶማስ ፍራንክ ስር። እንዲሁም ደግሞ ወደ ቼልሲ ስናቀና የቼልሲ የቆመ ኳስ አሰልጣኝ ደግሞ በርናንዶ ኩዌቫ ይባላሉ። እኚህም ደግሞ ከኬት አንድሪውስ በፊት የብሬንትፎርድ የቆመ ኳስ አሰልጣኝ ነበሩና በተለየ ሁኔታ የአየር ላይ ኳስ ልዩ ነገሮች እንመለከታለን ተብሎ ተጠብቆ ነበረ። ሁለቱም ግን በጥሩ መከላከል ይህንን አጋጣሚ ሲያከሽፉ ነበር። የማታ ማታ ግን የእጅ ውርወራዋ ለብሬንትፎርድ ፍሬ አስገኝታለት ብሬንትፎርዶች ተሸነፉ የተባለውን ጨዋታ ነጥብ ይዘው እንዲወጡ አስችሏል ማለት ነው። በዚህ መሰረት ጨዋታው በቼልሲ አሸናፊነት ይጠናቀቃል ተብሎ ሲጠበቅ የ93ኛ ደቂቃ ጎል ብሬንትፎርድን አንድ ነጥብ ተጋርቶ እንዲወጣ ያስቻለ ውጤት አስገኝቶለታል። የእንግሊዝ ፕሪሚየር ሊግን እዚህ ጋር ገታ እናድርግ። ዛሬ የሚካሄዱ ጨዋታዎች አሉ። ወደ ኋላ ላይ እንጠቁማችኋለን። ወደ ላሊጋ እናምራ። ስፔን ላሊጋ ላይ ትናንትና ወደ አራት ጨዋታዎች ተካሂደዋል። ከነዚህ መካከል ተጠባቂው የሊጉ መሪ የዣቪ አሎንሶ ሪያል ማድሪድ ከሜዳ ወጥቶ ወደ አኞታ አቅንቶ ከሪያል ሶሴዳድ ጋር ያደረገው ጨዋታ ነው። ሪያል ማድሪድ ጨዋታውን 2-1 በሆነ ውጤት አሸንፏል። እጅግ በጣም አስደናቂ የማሸነፍ ስነ ልቦና ሪያል ማድሪድ ያንጸባረቀበት ጨዋታ እንደሆነ ማንሳት ይቻላል። ምክንያቱ ደግሞ በቡድን ውስጥ በክረምቱ የዝውውር መስኮት ከተቀላቀሉ ተጫዋቾች አንዱ የሆነው ዲን ሀውሰን ገና በ32ኛው ደቂቃ ነበር በቀይ ካርድ ከሜዳ የተወገደው። ሪያል ማድሪድ የጨዋታውን አብዛኛውን ክፍለ ጊዜ ማለትም ከአንድ ሰዓት በላይ በ10 ተጫዋቾች ወይ ደግሞ በ9 outfield ተጫዋቾች ተጫውቶ ሪያል ሶሲዳድን ሜዳው ድረስ አቅንቶ 2-1 አሸንፎት መምጣት ችሏል። ሻቪ አሎንሶ ካቻምና በባየር ሌቨርኩሰን ያሳይ የነበረውን አይነት አልሸነፍ ባይነት በሪያል ማድሪድ ውስጥ መልሶ እያመጣው እንደሆነ የሚያስገምት ውጤት ነው የተመዘገበው። አስደናቂ አቋም ላይ የሚገኙት ሁለቱ ተጫዋቾች ኪሊያን ኤምባፔና አርዳ ጉለር የሪያል ማድሪድን ማሸነፊያ ጎሎች አስቆጥረዋል። ሁለቱም በዚህ ጊዜ ለዣቪ አሎንሶ ወሳኝ ከሚባሉ ተጫዋቾች መካከል ዋነኞቹ ናቸው። ለስፔን ብሔራዊ ቡድን ጎሎችን ሲያስቆጥር የተመለከትነው በ international break ኡ ኦያርዛባል ለሪያል ሶሲዳድም ትናንትና በፍጹም ቅጣት ምት ጎል አስቆጥሯል። አትሌቲኮ ማድሪድ በመጨረሻም ድል ማድረግ ችሏል። ባለፉት ሶስት ጨዋታዎች ማሸነፍ የቸገረውና የሰበሰበው ነጥብ 2 ብቻ የነበረው የዲዬጎ ሲሞኒ አትሌቲኮ ማድሪድ ከባድ የተባለውን ቪያሪያልን በሜዳው ዋንዳ ሜትሮፖሊቲያኖ አሸንፎ 2-0 በሆነ ውጤት አሸንፎ መውጣት ችሏል። ባሪዮስና ጎንዛሌዝ ደግሞ ለሲሞኒ ትንፋሽ ወይ ደግሞ ፋታ የሰጠችዋን ድል እንዲያስመዘግብ ያስቻሉትን ጎሎች ያስቆጠሩ ተጫዋቾች ናቸው። ሌሎችም ጨዋታዎች ነበሩ። ሄታፌ አዲስ አዳጊውን ሪያል ኦቬይዶን 2-0 በሆነ ውጤት ሲያሸንፍ፣ አትሌቲክ ቢልባኦ በሜዳው በዲፖርቲቮ አላቬስ 1-0 በሆነ ውጤት ተሸንፎ መውጣት ችሏል። በጣሊያን ሴሪኤ ትናንትና ደርቢ ኢጣሊያ፣ የጣሊያን ትልቁ ደርቢ እየተባለ የሚነሳው የዩቬንቱስና የኢንተር ሚላን ጨዋታ አሊያንዝ ላይ ተካሂዶ ነበር። የሁለቱ ቡድኖች ጨዋታ ከቅርብ ዓመታት ወዲህ እጅግ በጣም አስገራሚና በጎሎች የታጀበ ሲሆን የተመለከት እንገኛለን። አምና 4-4 የተጠናቀቀ ጨዋታን አስመልክተው ነበር ዩቬና ኢንተር ሚላን። ትናንትናም 4-3 በሆነ ውጤት የተጠናቀቀ በጣም አዝናኝ እጅግ ድንቅ ድንቅ ጎሎች የተቆጠሩበት የጣሊያን ሴሪኤ ምናልባትም የድሮን የ90ዎቹና የ2000ዎቹን ጅማሮ ደማቁን የጣሊያን ሴሪኤ ማስታወስ ማስናፈቅ የቻለ ጨዋታ ነበር ትናንትና አሊያንዝ ላይ የተመለከትነው። ጨዋታው 4-3 ተጠናቋል። በኢጎር ቱዶርና በኪቩ፣ በክርስቲያን ኪቩ በወጣት አሰልጣኞች የሚሰለጥኑ ቡድኖች ናቸው። ሁለቱ ቡድኖች ጎል በማስቆጠር ቀዳሚ የነበሩት ዩቬንቱሶች ነበሩ። በኬሊ አማካኝነት ገና በ14ኛው ደቂቃ ነበር ጎል ያስቆጠሩት። አካን ሻላኖግሉ፣ ቱርካዊው የኢንተር ሚላን የአማካይ ስፍራ ተጫዋች አንጋፋው አካን ሻላኖግሉ እጅግ በጣም ድንቅ ጎል አስቆጥሮ ቡድኑን አቻ አደረገ። ሌላኛው ቱርካዊ ደግሞ በዩቬንቱስ የሚገኘው ወጣቱ ኮከብ ቱርካዊ ኬናን ይልዲዝ ደግሞ እንዲሁ ለዩቬ ጎል አስቆጥሮ ጨዋታው በዩቬ መሪነት እንዲቀጥል ካደረገ በኋላ ሻላኖግሉ ሌላ ሁለተኛ ድንቅ ጎል ደግሞ ከመረብ አሳርፎ፣ ሁለቱም አስደናቂ ጎሎች ነበሩ። ይሄኛው ደግሞ volley ነበር። ሁለተኛው ጎል ጭራሽ ከመረብ አሳርፎ ኢንተርን አቻ አደረገ። ከጥቂት ደቂቃዎች ቆይታ በኋላ ደግሞ ማርከስ ቱራም፣ የሊሊያን ቱራም ትልቁ ልጅ ማርከስ ቱራም በግንባሩ ገጭቶ ጎል በማስቆጠር ኢንተር ሚላንን መሪ አደረገው። ኢንተር ሚላኖች ጨዋታውን አጠፉት ተብሎ ሲጠበቅ ደግሞ ከጥቂት ቆይታ በኋላ ሌላኛው የሊሊያም ቱራም ልጅ የማርከስ ቱራም ታናሽ ኬፍራን ቱራም የሚገኘው ግን በተቃራኒ ቡድን በዩቬንቱስ መለያ ደግሞ እሱም እንዲሁ በግንባሩ ገጭቶ ጎል አስቆጠረው። ጨዋታው አቻ ሆነ። ጨዋታው እጅግ በጣም ድንቅ ጨዋታ በአቻ ውጤት ተጠናቀቀ ተብሎ ሲጠበቅ አድዚች የተባለው የዩቬንቱስ ተጫዋች እጅግ በጣም ውብ ጎል ከረጅም ርቀት አስቆጥሮ ከመረብ አሳርፎ ዩቬንቱስን እጅግ ጣፋጭ ለሆነች 3 ነጥብ አብቅቶታል። ጨዋታው እጅግ ፍጹም የተለየ፣ አስደናቂ፣ ለማየት የሚስብ፣ በጎሎች የታጀበ፣ በሙከራዎች የታጀበ፣ fighting spirit የነበረው፣ ቶሎ ቶሎ ሙከራዎችን የምንመለከትበት፣ በ tactical twitch ኦች ጭምር የታጀበ፣ የአሰልጣኞችን ክህሎት የተመለከትንበት በጣም ቆንጆ ጨዋታ ነበር። በመጨረሻም ድሉ ለዩቬ ለቢያንኮ ነሪዎቹ ወይ ደግሞ ለነጭና ጥቁሮቹ ዩቬንቱሶች ሆኗል። በጨዋታው አስገራሚ ከነበሩ ጉዳዮች መካከል በሁለቱም ቡድኖች በኩል ቱርካውያን ተጫዋቾች ለየቡድናቸው ጎል አስቆጥረዋል። እንዲሁም ደግሞ ወንድማማቾች ተጫዋቾች ለተለያየ ቡድን እየተጫወቱ ሁለቱም ጎል ያስቆጠሩበት ድንቅ የጣሊያን ሴሪኤ ምሽትን ተመልክተናል። ሌላኛው የዕለቱ መርሃ ግብር ሻምፒዮኑ ናፖሊ ወደ ፍሎረንስ አቅንቶ ፊዮረንቲናን የገጠመበት ጨዋታ ነው። ናፖሊ የአሰልጣኝ አንቶኒዮ ኮንቴ ስብስብ 3-1 በሆነ ውጤት አሸንፎ መመለስ ችሏል። ኬቨን ደብሮይነ በፍጹም ቅጣት ምት ገና በ6ኛው ደቂቃ ጎል አስቆጥሮ ናፖሊን መሪ አደረገ። ከማንቸስተር ዩናይትድ ወደ ናፖሊ በውሰት የመግዛት አማራጭ ባለው የውሰት ውል ወደ ናፖሊ ያቀናው ራስመስ ሆይሉንድ ቆንጆ የ9 ቁጥር አጥቂ አይነት ጎል አስቆጥሮ ጨዋታውን 2-0 ማድረግ ችሏል። እንዲሁም ደግሞ ቤኬማ በ51ኛው ደቂቃ ላይ አስቆጥሮ 3-0 መምራት ችሎ ነበረ። ራኒየሪ ለፊዮረንቲና በ79ኛው ደቂቃ ያስቆጠራት ጎል ግን ፍሎረንሶቹ ባያሸንፉም እንኳን፣ ነጥብ ባያገኙ እንኳን ማስተዛዘኛ እንድትሆናቸው ያስቻለች ሆናለች። ካግሊያሪ ፓርማን 2-0 ያሸነፈበት ጨዋታም ሌላኛው ከዕለቱ መርሃ ግብሮች መካከል የሚጠቀስ ነበር። የሪ ሚና፣ የቀድሞ የባርሴሎናና የኤቨርተን ተከላካይ ስፍራ ተጫዋች ኮሎምቢያዊው የሪ ሚና ለካግሊያሪ ጎል ካስቆጠሩ ተጫዋቾች መካከል የሚጠቀስ ነበር። ቡንደስሊጋ ላይ እናቅና። በጀርመን ቡንደስሊጋ ትናንትና በርከት ያሉ ጨዋታዎች ናቸው የተካሄዱት። ሻምፒዮኑ የቪንሰንት ኮምፓኒ ባየር ሙኒክ ሃምበርግን 5-0 በሆነ ውጤት አሸንፏል። የድሮ ባየር ሙኒክ እንደተመለሰ እየተመለከትን እንገኛለን። ተፎካካሪዎቹን በደንብ አድርጎ dominate አድርጎ ጎሎችን አስቆጥሮ የሚያሸንፈው ባየር ሙኒክ እንደተመለሰ እየተመለከትን እንገኛለን። ሃሪ ኬን ሁለት ጎሎችን አስቆጥሯል። ሰርጂ ግናብሪ እንዲሁም ፓቭሎቪች ጎል ሲያስቆጥሩ አዲሱ ፈራሚ ከሊቨርፑል ወደ ሙኒክ የደረሰው ዲያዝ፣ ሉዊስ ዲያዝም ሌላኛው ጎል አስቆጣሪ ነበረ። ቦሩሲያ ዶርትሞንድ ሃይደንሃይምን 2-0 በሆነ ውጤት አሸንፏል። አስደናቂው የፊት መስመር ተጫዋች ሴሪዮ ጊራሲ እንዲሁም ደግሞ ቤለር የቢጫዎቹን ጎሎች ከመረብ ያሳረፉ ተጫዋቾች ናቸው። ስቱትጋርት ከሜዳው ወጥቶ በፍሬበርግ 3-1 በሆነ ውጤት ሲሸነፍ፣ ሜንዝ በአርቢ ላይፕዚሽ በሜዳው 1-0 በሆነ ውጤት ተሸንፏል። ባካዮኮ የአርቢ ላይፕዚሽን ማሸነፊያ ጎል ያስቆጠረ ተጫዋች ነው። ኡኒየን በርሊን በሜዳው በሆፈንሃይም 4-2 በሆነ ውጤት ሲሸነፍ፣ ወልፍስበርግ እና ኮሎኝ ያደረጉት ጨዋታ 3-3 በሆነ የአቻ ውጤት የተጠናቀቀ ጨዋታ ሆኗል ማለት ነው። ውድ ተመልካቾቻችን፣ ፕሮግራማችንን ከማጠናቀቃችን በፊት ዛሬ የሚካሄዱ ተጠባቂ የጨዋታ መርሃ ግብሮችን እንጠቁማችሁ። ዛሬ የዕለቱ ትልቁ መርሃ ግብር በማንቹኒያን ደርቢ በኤቲሃድ ስታዲየም ማንቸስተር ሲቲ እና ማንቸስተር ዩናይትድ የሚያደርጉት ጨዋታ ነው። ሁለቱ ቡድኖች እንግዲህ ከረጅም ዓመታት በኋላ ማንቸስተር ዩናይትድ በሊጉ ከሲቲ አናት ሆኖ ወይ ደግሞ ከሲቲ በነጥብ በልጦ ከሲቲ ከፍ ብሎ የተገናኙበት ጨዋታ ሆኗል። 4 ነጥብ ማንቸስተር ዩናይትድ ይዟል። ሲቲ 3 ነጥብ ነው ያለው። ሁለት ጨዋታዎችን ተሸንፏል። ዩናይትድ አንድ ተሸንፎ አንድ አቻ ወጥቶ አንድ አሸንፏል። ታዲያ ስለ ሁለቱ ቡድኖች ጨዋታ የሁለቱም አሰልጣኞች ፔፕ ጓርዲዮላም ሆነ ሩበን አሞሪም የተለያዩ ሀሳቦችን ሰንዝረዋል። በዩናይትድ በኩል አሰልጣኙ እንደተናገሩት ከሆነ ማቲያስ ኩኛ፣ ማውንት፣ ዳሎ የማይሰለፉ ተጫዋቾች ናቸው። ይህንን ተከትሎ በተወሰነ መልኩ ባለፉት ሶስት ጨዋታዎች የተመለከትነው ማንቸስተር ዩናይትድ የቅርጽ ለውጥ ሊኖረው ይችላል። የ formation ሳይሆን የተጫዋቾች የመሰካካት ለውጥ ሊኖር ይችላል። ከአጥቂው ጀርባ፣ ከቤንጃሚን ሴስኮ ጀርባ ይሰለፋሉ ተብሎ የሚጠበቁት እንግዲህ ኩኛና ብራያን ምቤሞ ነበሩ። ኩኛ የማይኖር ከሆነ ማውንት ይሰለፋል ተብሎ ይጠበቃል። ማውንትም የማይኖር ከሆነ ግን የግድ በሌላ ስፍራ እየተጫወቱ የሚገኙት ወይ አማድ ዲያሎ፣ wing back ሆኖ እያገለገለ የሚገኙ አማድ ዲያሎ፣ አሊያም ደግሞ የአማካይ ክፍል ተጣማሪ ሆነው እየተጫወቱ የሚገኙ ብሩኖ ፈርናንዴዝ ያንን ስፍራ እንዲሸፍኑ ይገደዳሉ ማለት ነው። ስለዚህ የተወሰኑ ማሸጋሸጎች ሊኖሩ ይችላሉ። እስካሁን በቂ እድል ያላገኙ ሊባሉ የሚችሉ ተጫዋቾች እንደነ ኮቢ ሜይኑ አይነት ተጫዋቾችም ዛሬ እድል ሊያገኙ የሚችሉበት እድል ይጠበቃል። ከዛ በተጨማሪ እንደነ ማዝራዊ አይነት ተጫዋቾች wing back ሊሆን ይችላሉ። አማድ ዲያሎ shift የሚያደርግ ከሆነ ወደፊት። አሰልጣኝ ሩበን አሞሪም ባለፈው ሲቲን ስናሸንፍ ቡድናችን ጥሩ አልነበረም ብሎ ተናግሯል። ባለፈው የመጨረሻ ጨዋታቸውን ሁለቱ ቡድኖች ሲገናኙ የምናስታውስ ከሆነ በጆሽኮ ግቫርዲዮል ጎል ሲቲ መሪ መሆን ቻለ። አማድ ዲያሎ ላይ ማቲያስ ኑኔስ በሰራው ጥፋት የተገኘችውን ፍጹም ቅጣት ምት ብሩኖ ፈርናንዴዝ አስቆጠረ። በመጨረሻም አማድ ዲያሎ ከሊሳንድሮ ማርቲኔዝ የደረሰውን ኳስ በሚያምር መልኩ ከመረብ አሳርፎ ዩናይትድ አሸንፎ መውጣት ችሎ ነበር። ግን ደግሞ ዩናይትድ በዛ ጨዋታ dominate ተደርጎ ነበር በሲቲ በአንጻራዊነትና አሰልጣኝ ሩበን አሞሪም ያኔ ሲቲን ስናሸንፍ ከነበረን አቋም አንጻር አሁን ጥሩ ቡድን፣ የተሻለ ቡድን አለን። ስለዚህ በጣም ምርጥ ጨዋታ፣ አዝናኝ ጨዋታ እንደሚሆን እጠብቃለሁ ሲሉ ተናግረዋል። ፔፕ ጓርዲዮላ ቡድናቸው በጉዳት ምክንያት squad ኣቸው በጣም እንደሳሳ ተናግረዋል። ያው squad ኤ በጣም ሰፊ ነው፣ እንዲጠብ እፈልጋለሁ ሲሉ ነበር እና አሁን በርካታ ተጫዋቾቻቸው ጉዳት ላይ ነው የሚገኙት። ከተከላካይ ክፍል ተጫዋቾቻቸው ጨምሮ እስከ አጥቂ ክፍል ተጫዋቾች እስከነ ማርሙሽ ድረስ፣ እንደነ ቼርኪ፣ አይት ኑሪ፣ እንደነ ጆን ስቶንስ እያለን ፊል ፎደን እያለን የምንዘረዝራቸው፣ ግቫርዲዮል ተመልሷል እየተባለ ይገኛል። በጣም በርካታ ተጫዋቾቻቸው ግን በጉዳት ምክንያት አብሯቸው አይገኙምና አሁንስ squad ኡ ጠቦላቷል፣ እንደሚፈልጉት ሆኖለታል ተብለው ፔፕ በጋዜጠኞች ሲጠየቅ 16 ተጫዋች አለኝ ይበቃኛል የሚል አይነት ትንሽ ምጸት የሚመስል ሀሳብ ያለው አስተያየት ሲሰጡ ተመልክተናል። ጨዋታው ግን አዝናኝ እንደሚሆን ፔፕም ግምታቸውን ሰጥተዋል። ጨዋታው ዛሬ 12 ሰዓት ተኩል ጀምሮ ይካሄዳል። ይህንን ጨዋታ ቀደም ብሎ ግን በፕሪሚየር ሊጉ ከሶስት ጨዋታ ሶስት በማሸነፍ መሪ የሆነውና አሰልጣኙ አርኔ ስሎትን የወሩ ኮከብ ሽልማት ያስገኘው ሊቨርፑል ከበርንሌ ጋር የሚጫወቱበት ጨዋታ ይጠበቃል። 10 ሰዓት ላይ ቀደም ብሎ የሚካሄድ ጨዋታ ነው። ይህ የሁለቱ ቡድኖች ጨዋታ። በስፔን ላሊጋ ባርሴሎና ከቫሌንሺያ የሚያደርጉት ጨዋታ ምሽት 4 ሰዓት ላይ የሚካሄድ ተጠባቂ ጨዋታ ነው። በጣሊያን ሴሪኤ ቀን 7 ሰዓት ተኩል ሮማና ቶሪኖ የሚጫወቱበት ጨዋታ ይጠበቃል። ከዛ በተጨማሪ አታላንታ ከሌቼ 10 ሰዓት፣ ላዚዮ ከሳሱሎ 1 ሰዓት እንዲሁም ደግሞ ኤሲ ሚላን ከቦሎኛ ምሽት 3 ሰዓት ከ45 የጣሊያን ሴሪኤ ተጠባቂ የዕለቱ ጨዋታዎች ይሆናሉ ማለት ነው። ውድ ተመልካቾቻችን፣ እናንተም ዛሬ የሚካሄዱትን ጨዋታዎች በተለያዩ አማራጮች፣ በተለይ ደግሞ በተወዳጁ ብስራት ኤፍኤም 101.1 በተለያዩ የስፖርት ክፍል ባልደረቦቻችን ጨዋታዎቹን መከታተል ትችላላችሁ። በብስራት ኤፍኤም 101.1 የሬዲዮ ሞገድ ደግሞ ጣቢያችንን ማግኘት የማትችሉ ከሆነ ብስራት TV.com በተሰኘው website በቀጥታ የጣቢያችንን ሙሉ ፕሮግራሞች መከታተል ይቻላል። በዩቲዩብም እንዲሁ በዚሁ ይህንን ፕሮግራም በምትከታተሉበት የዩቲዩብ ቻናል ተጠባቂው የማንቸስተር ሲቲ እና የማንቸስተር ዩናይትድ ጨዋታን እግር ኳስን በሬዲዮ ተመልከቱ። መሰለ መንግስቱና ባልደረቦቹ እንደሚያስተላልፉ እየጠቆምን እንድትከታተሉ እንጋብዛለን። የዛሬው ብስራት highlight ኣችንም ይህንን ይመስል ነበረ። ሳምንት በሌላ ፕሮግራም በሌላ መሰናዶ እስክንገናኝ ድረስ ቆይ የዛሬው ብስራት highlight ኣችንም ይህን ይመስል ነበር። ቀጣዩ ሳምንት ላይ በሌላ ፕሮግራም በሌሎች መሰናዶች እስክንገናኝ ድረስ የዛሬውን ፕሮግራም እዚህ ጋር እናበቃለን። ፕሮግራሙን እየመራው አብሬያችሁ ቆየሁት እኔ ዘውዱ በሬሳ፣ በካሜራው ምህረት መሰለ ነበርን። ቸር እንሰንብት።